ወላጅነት ወንጌልን መኖር የመኖር አንድ እድል ነው።
ኢየሱስ ጌታ ነው። እንዴት ምን ማለት ነው? ባሮች ከጌቶቻችሁ ጋር ባላችሁ ግንኙነት ኢየሱስ ጌታ ነው።
ልጆች ነጭ ወረቀት ናቸው ይባላል አይደል? በተለይ የተወሰኑ ትናንሽ እድሜዎቻቸው ላይ የምንናገርባቸውን ነገር፣ የምናሳያቸውን ስሜት ሁሉ ተጠንቅቀን ነው ማድረግ ያለብን።
ሚስቶች ከባሎቻችሁ ጋር ባላችሁ ግንኙነት ኢየሱስ ጌታ ነው።
እኛ የሚኖረን ህልም አለ አይደለ? ልጆቻችን ላይ ልናየው እንፈልጋለን። ምናልባት ልጆቹ እኮ አይደሉም፣ በቃ ያ ተፈጥሯቸው አይደለም።
አሁን ዛሬ ባላችሁ position አንዱ ጌታ አንዱ ባሪያ ሊሆን ይችላል፣ ግን ምንም ማለት አይደለም። ምክንያቱም
ወላጆች ወንጌልን የሚያገለግሉ፣ ብዙ ዘመን በእግዚአብሔር ቤት ያገለገሉ ሆነው ልጆቻቸው ከእግዚአብሔር መንገድ ወጥተውባቸው
ነፃ ናችሁ ስለተባሉ እኔ ነፃ ነኝ የማንም ባሪያ አይደለሁም እያሉ በጌቶቻቸው ላይ ማመፅ፣ ሚስቶችም እንደዛው በቃ ወንድ የለም ሴት የለም ተብሏል ብለው order እየጣሱ ሳያስቸግሩ አይቀሩም ይባላል።
የልጆች መታዘዝ ክርስቲያን ለእግዚአብሔር የሚያሳየው መታዘዝ ይሆናል ማለት ነው። ይህም ምን ማለት ነው? ከደስታና ከፍቅር የመነጨ ምላሽ ይሆናል።
ሚስቶች ሆይ የሚለውንም አብዛኛውን ጊዜ ካያችሁ ባሎች ናቸው የሚያነቡት። ተገዙ ተብሏል፣ ተገዢ ማን ጻፈለት? እሱን የየራሳችንን ብናነብ ማለት ነው። በነገራችን ላይ ይሄ ሙሉ ለሙሉ መገዛት የሚባል ነገር ለእግዚአብሔር ብቻ ነው።
ቁጥር 21 ላይ አባቶች ሆይ ተስፋ እንዳይቆርጡ ልጆቻችሁን አታስመረሯቸው ብሎ ይቀጥላል። እዚህ ላይ ተስፋ እንዳይቆርጡና አታስመረሯቸው የሚሉትን ቃላት በደንብ አድርገን ማየት እንችላለን። አባቶች ይጠቀሱ እንጂ እንደ ቤተሰብ ኃላፊ፣ እንደ head figure ቤት ውስጥ እንዳለ የቤተሰብ ኃላፊ አባቶች ይጠቀሱ እንጂ ልጆችን በማሳደግ ላይ አስተዋጽኦ እናቶችም እንዳላቸው፣ አሳዳጊዎች እንዳላቸው ይሄንን መመልከት እንችላለን። ስለዚህ ይሄንን ስናይ አባቶችን ብቻ እያለን ሳይሆን የማሳደግ ኃላፊነት ያለብን እናቶችም አባቶችም ይሄ እንደሚመለከተን ማሰብ ይኖርብናል። የወላጅነት ስልጣናችንን በምንጠቀምበት ጊዜ ልጆች ወይ እንዲመረሩ እናደርጋቸዋለን ወይ ደግሞ እንዲያድጉ እናደርጋቸዋለን። ስለዚህ እኛ እጅ ላይ ነው ያለው። ጥሩ ነው ለመታዘዝ ልጆችን መምከር፣ መገሰጽ፣ በእግዚአብሔር ፊት ያላቸው ልብ ትክክል እንዲሆን አድርጎ በዛ መንገድ መምራት ኃላፊነታችን ነው። ግን አንዳንዴ ይሄ ኃላፊነት misuse ሲደረግ እንመለከታለን በወላጆች እጅ ላይ ማለት ነው። በቃ ይሄ ልጆቼን የመግራት ኃላፊነት አለብኝ በሚል sense ብቻ፣ በሚል ሀሳብ ብቻ ስልጣናችንን ዝም ብለን ያለ አግባብ በመጠቀም ልጆቻችን ከሚያድጉበት ይልቅ የሚማረሩበትና ወደ ሌላ አቅጣጫ የሚሄዱበትን መንገድ ስንዘረጋላቸው እናያለን ማለት ነው። ለምሳሌ ቅጣትን ያለ አግባብ መጠቀም፣ ቅጣት ያስፈልጋል አይደል? ልጅን በሚሄድበት መንገድ ምራው፣ ከዛ ሲያድግ ከዛ ፈቀቅ አይልም ይላል። በሚሄዱበት መንገድ ለመምራት እሳት እሳት መሆኑን ሳያቅ ልጅ ሊሄድ ይችላል ወደዛ። ያንን ደግሞ አድጎ ያለ ወላጅ ሊያሳየው ይገባል። በዛ ውስጥ ግን ቅጣትን መጠቀም አላግባብ ይሆናል አንዳንድ ጊዜ በወላጆች ዘንድ። ይሄ ደግሞ ለምሬታቸውና ወደ ሌላ አቅጣጫ ለመሄዳቸው ምክንያት ሲሆንብን እናያለን። ቸልተኝነት ሌላው ነው። በአግባብ አለመወጣት፣ ኃላፊነትን በአግባብ አለመወጣት፣ ቸልተኛ ሆነን ራሳችንን እናገኘዋለን። በዚህ ውስጥ መቼም ራሳችንን እንደ ወላጅ እንድንፈትሽ እግዚአብሔር ይረዳናል። ቸልተኛ መሆን፣ የልጅን ኃላፊነት በስነ ስርዓት አለመወጣት፣ ያደረጉትን ነገር አይተን ችላ ማለት፣ አይ ይመለሳል፣ በራሱ ይመለሳል ማለት፣ ኃላፊነትን፣ ጊዜን፣ ቦታን ተጠቅሞ ማስተካከል የሚገባንን ነገር ለማስተካከል ወዲያው እርምጃን አለመውሰድ፣ ይሄ ቸልተኝነት ተብሎ ሊቆጠር ይችላል። አንዳንዴ ደግሞ በአንዳንድ ነገር ላይ ቋሚ የሆነ አቋም አለመውሰድ አይደል፣ ስንወላውል እንገኛለን። እኔ ልጆቼን ሳሳድግ አንዳንዴ አየዋለሁ ራሴን አንዳንድ ነገር ላይ የሆነ እንትን እልና ከዛ የሆነ መለዘብ፣ ከሆነ ጊዜ በኋላ ደግሞ መለዘብ፣ መተው፣ ከዛ ደግሞ መልሶ ያንን አቋም ማንሳት፣ ይሄ ልጆቹን በአንድ ጠንካራ የሆነ ማንነት እንዳያድጉ ያደርጋቸዋል። ከቸልተኝነት ባሻገር በአቋም ደረጃ አንድን አቋም ጠንክሮ ቆይቶ አለመያዝ፣ ይሄም የሚታይ ቸልተኝነት ነው። ሌላው ኃጢአታዊ ቁጣ፣ እንግሊዝኛው sinful anger ይለዋል። ምናልባት አንዳንድ ጊዜ በሌላ ነገር ተበሳጭተን ምናምን ይሆናል ለቤታችን የምንገባውና በትንሹ በምክር ሊስተካከል የሚገባን ነገር የማይሆን ንግግሮችን ልጆቻችን ላይ መናገር አይመስልም። ልጆች ነጭ ወረቀት ናቸው ይባላል አይደል? በተለይ የተወሰኑ ትናንሽ እድሜዎቻቸው ላይ የሚያስገቡትን ነገር ረጅም ጊዜ ለመልቀቅ ይቸግራቸዋል እና የምንናገርባቸውን ነገር፣ የምናሳያቸውን ስሜት ሁሉ ተጠንቅቀን ነው ማድረግ ያለብን። ይሄንን መጽሐፍ ቅዱስም አስተዳደግም ያስተምረናል። ሌላው ምንድን ነው ተስፋ እንዲቆርጡ የሚያደርጋቸው ልጆችን? ልጆች ራሳቸውን ሆነው እንዳያድጉ፣ የራሳችንን ቅጂ፣ በቃ ራሳችንን የሚመስሉ የሆኑ ሌሎች ልጆች ማብቀል እንፈልጋለን። ወይም ደግሞ እኛ በልጅነታችንም አሁንም አድገን ያልሆንነውን ነገር ልጆቻችን ሆነው፣ የሆነ እኛ የሚኖረን ህልም አለ አደለ? ልጆቻችን ላይ ልናየው እንፈልጋለን። ምናልባት ልጆቹ እኮ አይደሉም፣ በቃ ያ ተፈጥሯቸው አይደለም። የኛ ህልም፣ የኛ dream የነሱ ተፈጥሮ አይደለም። ስለዚህ ያንን ለማጋባት መሞከርና ማወዳደር፣ ከኛ ህልም ጋር እንዲሄዱ ወይም ደግሞ የእኛን ኮፒ እንዲመስሉ ማድረግ፣ ልጆች የራሳቸውን ተፈጥሮ ይዘው እንዳያድጉ ማድረግ፣ ይሄ አንድ ልጆችን ተስፋ ሊያስቆርጥና ሊያማረር የሚችል አንድ ነገር ነው። Parenting ወይም ወላጅነት ወንጌልን የመኖር አንድ እድል ነው። ወንጌልን የመተግበር አንድ እድል ነው። ልጆች የሆኑትን ሆነው እንደሚወደዱ እንዲገባቸው ማድረግ ማለት ነው። ወንጌል ያ አይደል? ወንጌል በጣም perfect የሆነን ሰው አይደለም የወደደው። ወንጌል የነገረን የተወደድነው በ perfection ኣችን ወይም ደግሞ ጥሩ በመሆናችን አይደለም። ኃጢአተኛ የሆንነውን ከነማንነታችን ተወደን አይደል? ከዛ በቃሉ የተቀደስነው፣ ራሱ ያነጻን የቀደሰን ማለት ነው። እና ይህንን ወንጌል የምንኖርበት አንድ platform ነው parenting ወይም ወላጅነት ማለት። ስለዚህ ልጆች በማንነታቸው፣ በቃ ባላቸው ማንነት እንደሚወደዱ ሊገባቸው ይገባል። ቅድም የጠቀስነው ታዛዥነት፣ ልጆች ሊያደርጉት የሚገባው ታዛዥነት ወላጆቻቸው እንዲወዷቸው ታዛዥ መሆን እንደሚገባቸው ሊሰማቸው አይገባም። ከዚህ ጋር መገናኘት የለበትም። ወንጌልን እናጣርሳለን እንደዛ ከሆንን ማለት ነው እና ያንን እንዳይረዱ እናደርጋቸዋለን። መታዘዝ መቼም ቢሆን የወላጅ ፍቅር ማግኛ ሁኔታ ተደርጎ መሳል በፍጹም የለበትም ልጆች ላይ። አንድ ሰው ምን አለ? እንደዚህ ወላጆች expect የሚያደርጉ ከሆነ፣ በቃ ልጄ obedient ሲሆን ነው ምወደው ብለው expect የሚያደርጉ ወይም ያ አስተሳሰብ የሚኖራቸው ከሆነ ፍቅር ተብሎ ሊጠቀስ እንዲያውም ፍቅራቸው አይገባም፣ ፍቅር ሊባልም እንዲያውም አይገባውም ይላል። በእንግሊዝኛ ነው አባባሉ። የሚለው ምንድን ነው የሚለው? "Love so conditioned would not deserve the name" ይላል። በቃ ከ condition ጋር፣ ከሆነ ነገር ጋር፣ ልጆቻችን ከሚያደርጉት ከሆነ ነገር ጋር የተያያዘ ፍቅር አድርገን ከሆነ የምናነሳው ጭራሽ love ለመባልም ወይም ፍቅር ለመባልም ስያሜውን ለማግኘትም deserve አያደርግም ይላል። ስለዚህ ወላጆች በመጀመሪያ ሁኔታ ተኮር ላልሆነ ፍቅር መታዘዝ አለብን፣ እኛ ለራሳችን ማለት ነው። ፍቅራችንን፣ ለልጆቻችን የምንሰጠውን ፍቅር ሁኔታ ተኮር ላለማድረግ መጽሐፍ ቅዱስ እንደሚያዘን፣ ወንጌል እንደሚያዘን፣ ወንጌል እንደሚያስተምረን ይሄንን እኛ መታዘዝ አለብን። ከዛ የልጆች መታዘዝ ክርስቲያን ለእግዚአብሔር የሚያሳየው መታዘዝ ይሆናል ማለት ነው። ይህም ምን ማለት ነው? ከደስታና ከፍቅር የመነጨ ምላሽ ይሆናል። ልጆቻችን ምላሽ ነው እንዲሰጡን መጠበቅ ያለብን። እኛ ነን መጀመሪያ መታዘዙን መጀመር ያለብን። Unconditional የሆነ በወንጌል የተገለጠውን ፍቅር በመስጠት ማለት ነው። ይሄ መታዘዝ ነው በቃ እግዚአብሔርን ደስ የሚያሰኘው። በልጆች በኩልም ሲመጣ እንቸገራለን አይደል? አሁን በተለይ ብዙ ክርስቲያን ማህበረሰብ ቤተሰቦች ላይ በቃ ልጆች አልታዘዝ ባዮች ሆነው አይደል? ወላጆች ወንጌልን የሚያገለግሉ የወንጌል አገልጋዮች፣ ብዙ ዘመን በእግዚአብሔር ቤት ያገለገሉ ሆነው ልጆቻቸው ከእግዚአብሔር መንገድ ወጥተውባቸው ብዙ ነገሮችን እንሰማለን በዚህ ጊዜ በተለይ። እና ያ ከምንድን ነው የሚመነጨው? እኔ ያመለኩትን እግዚአብሔርን፣ እኔ የወደድኩትን እግዚአብሔርን ግዴታ ስለሆነ፣ rule ስለሆነ አይደለም ለልጄ ልሰጠው የሚገባው። ልጄን እግዚአብሔርን ማስደሰትን ነው ማስተማር ያለብኝ፣ ልጄን rule አይደለም ማስተላለፍ ያለብኝ የሚለውን በጣም ያስተምረናል። እና ከዚህ የመነጨ መታዘዝ፣ ከፍቅር የሆነ የመነጨ መታዘዝ ሲሆን ነው እግዚአብሔርንም ደስ የሚያሰኘው። ዝም ብለን ሕግን እንድንከተል የሚያስገድድ ሳይሆን በእውነተኛ ራስን መካድ፣ ራስን ትቶ ወደ መታዘዝ ህይወት ማደግ ነው እግዚአብሔርን ደስ የሚያሰኘውና ልጆቻችን ላይ ክርስቲያን መታየት ያለበት እንዴት ነው፣ የክርስቲያን እድገት እንዴት ነው የሚለውን አይተን ነው ልጆቻችን ላይ ያንን መተግበር ያለብን። ወንጌል ነው ልጆቻችን ላይ መሰራት ያለበት። እና መውደድን ከኛ ካሳየን በኋላ፣ በመውደድ ከታዘዝን በኋላ፣ የገባቸውን እውነት ከእግዚአብሔር ጋር በተያያዘ ለእኛም እየታዘዙ እግዚአብሔርን ደስ በማሰኘት መካከል ያለውን ግንኙነት በማወቅ እንዲያድጉ እንድንረዳቸው ነው የሚገባው። ስለዚህ ስለ ልጆችም ስለ አባቶችም ስለ ወላጆችም እዚህ ክፍል ላይ ቢናገርም more ግን ኃላፊነቱ የወላጆች እንደሆነ ያሳያል። ምክንያቱም ይህንን መታዘዝ የምናመጣው እንደ ወላጆች በዚህ በኩል እንደሆነ፣ በዚህ በገባቸው እውነት በኩል እንደሆነ ይሄንን ያስረዳናል። ስለዚህ ከቁጥር 20 እና 21 ይሄንን ነው መመልከት የቻልኩት።
ተባረኪ ሄርሚዬ። ከኔ ጋር ደግሞ ከቁጥር 22 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ ያለውን እንመለከታለን። ላንብበው። ባሮች ሆይ፣ ሰውን ለማስደሰትና ለታይታ ብላችሁ ሳይሆን በቅን ልብ ጌታን በመፍራት ለምድራዊ ጌቶቻችሁ በሁሉ ነገር ታዘዙ። የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው። በደለኛውም የእጁን ያገኛል፣ አድሎም የለም። ጌቶች ሆይ፣ እናንተም በሰማይ ጌታ እንዳላችሁ ስለምታውቁ አገልጋዮቻችሁን በፍትህና በቅንነት አስተዳድሯቸው ይላል። ምዕራፍ 4 ቁጥር 1 ላይ የገባንበት ምክንያት እንግዲህ ሀሳቡ የሚያልቀው ልክ ምዕራፍ 4 ቁጥር 1 ላይ ገብቶ ነው። ምዕራፍ 3 ላይ ስለ ባሮች ያወራና በዛው ተያያዥ ሀሳብ ነው ምዕራፍ 4 ቁጥር 1 ይዞት የሚሄደውና እንግዲህ በአጠቃላይ እያየን ስንመጣ ባሎች ሆይ፣ ሚስቶች ሆይ፣ ወላጆች ሆይ፣ ልጆች ሆይ፣ ባሮች ሆይ፣ ጌቶች ሆይ እያለ ምን ሊመስል እንደሚገባ፣ ክርስቲያናዊ ሕይወት ምን ሊመስል እንደሚገባ ነው እየነገረን የመጣው። ከዚህ በፊትም እንዳልነው ጌታ ኢየሱስ ክርስቶስ ማን እንደሆነ፣ ምን እንዳደረገልን፣ ምን እንደተደረግን፣ የት እንደነበርን፣ ወዴት እንደመጣን ሲነግረን በቃ ልባችንን ጮቤ ሲያስረግጠው ነበር የከረመውና በአብ ቀኝ ተሰውራችኋል፣ ሕይወታችሁ ክርስቶስ በሚገለጥበት ጊዜ ከእሱ ጋር በክብር ትገለጣላችሁ ብሎ ከዛ እንግዲህ ብሎ ነው የጀመረውና እንግዲህ ብሎ በምድር ያሉትን ብልቶቻችሁን ግደሉ፣ ይሄንን አውልቁ፣ ይሄንን ልበሱ እያለን መጣና አሁን ደግሞ practically እነዚህን ነገሮች ከሰዎች ጋር ባለን ግንኙነት እነዚህን ነገሮች እንዴት ማድረግ እንደሚገባን ነው ሊነግረን የሚመጣውና አንድ ሰው ምን አለ፣ ልክ ይሄ ምዕራፍ 3 ቁጥር 18 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ ያለው ክፍል በአንድ ቃል ይገለጥ ቢባል ኢየሱስ ጌታ ነው የሚል ስያሜ ነው የሚሰጠው አለ። ኢየሱስ ጌታ ነው እንዴት ምን ማለት ነው? አይ በቃ ከመዳንም ከምንም ከምንም ቀጥሎ ኢየሱስ በእያንዳንዱ ነገራችሁ ላይ ጌታ ነው። ባሮች ከጌቶቻችሁ ጋር ባላችሁ ግንኙነት ኢየሱስ ጌታ ነው። ሚስቶች ከባሎቻችሁ ጋር ባላችሁ ግንኙነት ኢየሱስ ጌታ ነው። በእያንዳንዱ የህይወታችን ክፍል ላይ የኢየሱስ ጌትነት እንደሚቀጥል፣ የኢየሱስ ጌትነት ቤተክርስቲያን ውስጥ ብቻ የሚቀር እንዳልሆነ፣ እሁድ ላይ ብቻ የሚሆን እንዳልሆነ፣ ሰኞ ቢሮ ስንገባ ከአለቆቻችን ጋር ባለን ግንኙነት ኢየሱስ ጌታ ነው ወይ? ማታ ወደ ቤታችን ስንገባ ከትዳር አጋራችን ጋር ባለን ግንኙነት፣ ከልጆቻችን ጋር ባለን ግንኙነት የበላይ ጌታ እሱ ነው ወይ? እሱን ለማስደሰት ነው ወይ እነዚህ ነገሮች የምናደርገው? እና የኢየሱስን ጌትነት የሚናገር ክፍል ነው። በአጠቃላይ ወደ ባሮችም ስንመጣ አሁን ስለ ባልና ሚስት እንዲሁም ስለ ወላጆችና ልጆች ከጻፈው ይልቅ ሰፋ ያለ ክፍል ሰጥቶታል ይሄንን የባሮችን ጉዳይ። እንደውም አንዳንዶች ምን ይላሉ? ይህንን ደብዳቤ ከቲኪቆስ ጋር ወደ ቆላስይስ ይዞ የሚሄደው የፊሊሞና ባሪያ የሆነው አናሲሞስ ነው እና ልዩ ትኩረት እንዲሰጠውም ፈልጓል። ያው ደብዳቤ ጽፎለታል እንደሚታወቀው ለፊሊሞና። አንዱም ደብዳቤው ላይ በጣም በትኩረት የተናገረው ነገር አናሲሞስን እንዴት treat ሊያደርገው እንደሚገባ፣ አናሲሞስ ከእንግዲህ በስጋ ባሪያህ ብቻ ሳይሆን በጌታ ደግሞ የተወደደ ወንድም ነው፣ ለእኔም እጅግ የተወደደ ወንድም ነው፣ ልጄ ነው። ስለዚህ እንደኔ አድርገህ treat አድርግልኝ ብሎ አደራ ብሎ እንደጻፍለት እናስታውሳለን። እና ይሄ ክፍል ሰፋ ያለ ትኩረት እንደሰጠው እናያለን። ብዙ ሰዎች አሁን ይሄንን ክፍል ሲመለከቱ ባሮችና ጌቶች ብሎ ሐዋርያ ጳውሎስ እነሱን address ያደረገበትን ክፍል ሲመለከቱ እንዴ ጳውሎስ የባሪያ ንግድን ይደግፋል እንዴ፣ በባሪያ ንግድ ይስማማል እንዴ የሚል ሀሳብን ያነሳሉ። ግን እንደዛ አይደለም። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 10 ላይ ስለ ሕግ ተናግሮ ሐዋርያው ጳውሎስ ሕግ ግን የተሰጠው ለጻድቃን አይደለም ለኃጢአተኞች እንጂ ብሎ ኃጢአተኞቹን ይዘረዝራቸዋል። ጣዖት አምላኪዎች፣ ዘማዊዎች፣ ሰካራሞች ምናምን ብሎ በዛ ውስጥ ሰዎችን የሚሸጡ፣ በአዲሱ መደበኛ በሰዎች የሚነግዱ ብሎ በግልጽ አስቀምጦታል። ከነዚህ የኃጢአት ዝርዝሮች ጋር አብሮ እንደሚያየው በግልጽ አስቀምጧል። ስለዚህ የባሪያ ንግድን ለማበረታታት ሳይሆን ሁሉም ሲጠራ በነበረበት አኳኋን እንዴት እግዚአብሔርን ማክበር እንደሚችል ለማሳየት ነው። ገላትያ 3 ከ26 እስከ 28 ላይ በክርስቶስ ከሆንን በኋላ ባሪያ የለም፣ ነፃ የለም፣ ወንድ የለም፣ ሴት የለም ብሎ እንግዲህ ይህንን መልእክት እንደዛ ነው አስቦ የጻፈው ካልን ከዚህ መልእክት ጋር የሚጣረስ ነገር ጽፏል ሐዋርያው ጳውሎስ። ኤፌሶን ምዕራፍ 4 ቁጥር 25 ላይም ስለዚሁ ነገር ተናግሯል። ኤፌሶን ምዕራፍ 4 ቁጥር 25 ላይ ደግሞ እንደዚህ ብሏል። ስለዚህ ውሸትን አስወግዳችሁ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ ይልና ሁላችንም የአንድ አካል ብልቶች ነንና ይላል። ምን እያለ ነው? ጌቶችም ሆናችሁ ባሪያዎች ወደ አንድ አካል የተጠራችሁ የአንድ አካል ብልቶች ናችሁ። አሁን ዛሬ ባላችሁ position አንዱ ጌታ አንዱ ባሪያ ሊሆን ይችላል። ግን ምንም ማለት አይደለም። ምክንያቱም ሁላችሁም የአንድ አካል ክፍሎች ናችሁ፣ ብልቶች ናችሁ እያለ ነው እዚህ ቦታ ላይ የሚናገረውና ዛሬ ባሮቼ የምትሏቸው ነገ የአካላችሁ ክፍሎች እንደሆኑ ማወቅ አለባችሁ። ባሮች የምትሏቸው ሰዎች ከእናንተ የተለየ አካል ውስጥ ያሉ ሳይሆኑ በክርስቶስ አካል ውስጥ ያሉ የአካሉ ብልቶች ናቸው። አንድ አካል ላይ ነው ያላችሁት የሚለውን እንዲያውቁ ፈልጓል። አንደኛ ቆሮንቶስ 7 ከ21 እስከ 23 እናንብበው። ከቁጥር 20 ጀምሮ እንደዚህ ይላል። እያንዳንዱ ሰው በተጠራበት ሁኔታ ጸንቶ ይኑር። በተጠራህ ጊዜ ባሪያ ነበርክን? በዚህ አትጨነቅ። ነፃነትህን ማግኘት ከቻልክ ግን ነፃነትህን ተቀበል። ምክንያቱም ባሪያ ሆኖ ሳለ በጌታ የተጠራ የጌታ ነፃ ሰው ነው ይላል። እንዲሁም ሲጠራ ነፃ የነበረ ሰው የክርስቶስ ባሪያ ነው። በዋጋ ተገዝታችኋል። ስለዚህ የሰው ባሪያ አትሁኑ። ወንድሞች ሆይ እያንዳንዱ ሰው በተጠራበት ሁኔታ ከእግዚአብሔር ጋር ጸንቶ ይኑር ይላል። ቅድም እንዳልኩት ማለት ነው። በተጠራንበት ሁኔታ እግዚአብሔርን ከማመስገን እግዚአብሔርን ከማክበር limit ልንደረግ ወይንም ልንገደብ አይገባም። የተጠራንበት ሁኔታ ገደብ ሊሆንብን አይገባም። እግዚአብሔርን በሚያከብር ሕይወት በዛ ሁኔታ መኖር እንችላለን። ባሪያ ሆነን ከተጠራንም it's okay፣ የክርስቶስ ነፃ ናችሁ። ክርስቶስ ከባርነት ነፃ አውጥቷችኋል። ከዋናው ባርነት ነፃ አውጥቷችኋል። ነፃ ሆናችሁ የተጠራችሁ እናንተ ደግሞ ነፃነታችሁ ላይ የክርስቶስ ባሪያ መሆናችሁን እንዳትዘነጉ እያለ እዛ ክፍል ላይ ያስረዳልና ባሪያ የለም ነፃ የለም ያለው በክርስቶስ ዘንድ ሁለቱም እኩል ስለሆኑ ነው። ባሪያም ነፃ ነው፣ ነፃም ባሪያ ነው ለክርስቶስ ማለት ነውና ይሄንን ሀሳብ እዛ ላይ በደንብ አስረግጦ ይናገራል። ኤፌሶን ምዕራፍ 6 ቁጥር 9 እኔ ያነባለሁ። ቆላሲያስ 4 ከ8 እስከ 9ን ሄርሜታ ታነቢልኛለሽ። እንደዚህ ይላል ቁጥር 9፣ እናንተም ጌቶች ሆይ ለባሮቻችሁ እንዲሁ አድርጉላቸው፣ የእነርሱም የእናንተም ጌታ የሆነው በሰማይ እንዳለ የሰውንም ፊት አይቶ እንደማያደላ ታውቃላችሁ፣ አታስፈራሯቸው ይላል። ምን እያለ ነው? እናንተ ጌታ ብትሆኑም እነሱ ባሮች ቢሆኑም የሁለታችሁም ጌታ ግን በሰማይ እንዳለ እወቁ፣ ስለዚህ አታስፈራሯቸው እያለ ነው የሚናገረው። ረቁ እንደዚህ ብላን ነበር አደለ? አንድ ጀነራል ቢኖርና በስሩ የስልጣን ተዋረድ ቢኖር፣ ሻለቃ ቢኖር፣ መቶ አለቃ ቢኖር፣ 50 አለቃ ቢኖር፣ 50 አለቃው ለመቶ አለቃው ሲገዛ at the same time ለጀነራሉ እየተገዛ ነው። ምክንያቱም ያ ስልጣን ሄዶ ሄዶ ጥጉ ማን ነው? ጀነራሉ ነው። ስለዚህ እዚህም ጋር እያላቸው ያለው የሁላችሁም አሁን ጀነራሉ የ50 አለቃውም አለቃ ነው፣ የመቶ አለቃውም አለቃ ነው፣ የተራ ወታደሩም አለቃ ነው። የሁላችንም በቅደም ተከተል በተዋረድ ቢያስቀምጠንም እግዚአብሔር፣ ነገር ግን የሁላችንም ጌታ የሆነ በሰማይ አለ። ስለዚህ የሁላችሁም ጌታ እንዳለ በሰማይ እያሰባችሁ በርህራሄ ያዟቸው፣ አታስፈራሯቸው ብሎ ይናገራል ማለት ነው። So ultimately አንድ ሰው ሲታዘዝ ለአለቃው፣ አሁን በእኛ ዘመን ወደ ህይወታችን እናምጣው ብንል ባሮችና ጌቶች እያለን ልናመጣው አንችልም። ሰራተኞችና አለቆች ወይንም ተቀጣሪዎችና ቀጣሪዎች ብለን ልናመጣው ግን እንችላለን። አንድ ሰው ለቀጠረው ሰው ሲታዘዝ ሲገዛ ምን እያደረገ ነው? ቀጣሪውም ሌላ ጌታ አለው። ስለዚህ የሁለቱም ጌታ ለሆነው በሰማይ ላለው ጌታ እየተገዛ ነው ማለት ነው። ይህንን ነው የምናየው። አንብቢልኝ ሄርሚ።
ስላለንበት ሁኔታ እንድታውቁና ልባችሁንም እንዲያጽናና ለዚህ ጉዳይ ወደ እናንተ ልከዋለሁ። እርሱም ከእናንተ ወገን ከሆነው ከታማኙና ከተወዳጁ ወንድማችን ከአናሲሞስ ጋር ወደ እናንተ ይመጣል። እነርሱም እዚህ ስላለው ሁኔታ ሁሉ ይነግሯችኋል።
ከማን ጋር ይመጣል አለ? ከታማኙና ከተወዳጁ ወንድማችን ከአናሲሞስ ጋር። አናሲሞስ እንግዲህ ባሪያ ነው ብለናል። የፊልሞና ባሪያ ነው። እንዲያውም ገንዘብ ሰርቆ ጠፍቶ ወደ ሮም ሄዶ እስር ቤት ውስጥ ነው የተገናኙት ከሐዋርያው ጳውሎስ ጋር ይባላል። ምክንያቱም በእስር የወለድኩት ልጄ ይለዋል። እስር ቤት መቼም አናሲሞስ በወንጌል ምክንያት ሊሆን አይችልም የገባው። ሐዋርያው ጳውሎስ ስለ ወንጌል ታስሮ፣ አናሲሞስ ስለ ስርቆቱ ታስሮ አሁን አግኝቼዋለሁኝ እመልሰዋለሁኝ፣ ስመልሰው ግን እዳ ካለበት ይላል፣ ሰርቋል ተብሎ የሚጠረጠርበት ምክንያት እዳ ካለበት እኔ ከፍላለሁ፣ እኔ ላይ ይቆጠርብኝ፣ ግን እሱን አሁን ልጄ ስለሆነ ወንድም ስለሆነ በጌታ በደንብ አድርገህ ተቀበልልኝ ብሎ አደራ ይለዋል። እና የባርነትን ነገር ሐዋርያ ጳውሎስ ባርነትን እያስፋፋ የባሪያ ንግድን እየደገፈ ሳይሆን ባሪያ የነበረውን ሰው የታመነ የተወደደ ወንድማችን እያለ እየጠራ፣ ግን በቃ ባሪያ ሆነ ከተጠራ ማመጽ የለብህም ገና ለገና ጌታን ስለተቀበልክ እኔ ነፃ ነኝ ከዚህ በኋላ የሚል አይነት ነገር ሳይኖር አይቀርም ይባላል። በዛን ዘመን ነፃ ናችሁ ስለተባሉ እኔ ነፃ ነኝ የማንም ባሪያ አይደለሁም እያሉ በጌቶቻቸው ላይ ማመጽ እንደዚህ አይነት ነገር አለ ይባላል። ሚስቶችም እንደዛው በቃ ወንድ የለም ሴት የለም ተብሏል ብለው order እየጣሱ ሳያስቸግሩ አይቀሩም ይባላል። ለዚህ ነው አይ ሚስቶች ሆይ ለባሎቻችሁ ተገዙ፣ ባሮች ሆይ ለጌቶቻችሁ ተገዙ ብሎ ultimately የምንገዛው ለእግዚአብሔር እንደሆነ በዚህ ውስጥ ይነግረናል ማለት ነው። እኔ በእነዚህ ክፍሎች ላይ የማየው ከላይ ጀምሮ ከቁጥር 18 ላይ ባሉት ሚስቶች ሆይ፣ ባሎች ሆይ፣ ልጆች ሆይ፣ ወላጆች ሆይ፣ ባሮች ሆይ፣ ጌቶች ሆይ እያለ በሚናገርባቸው በእነዚህ ክፍሎች ውስጥ አንድ የማየው መርህ ሁሉም ሰው የየራሱን ቢያነብ ኖሮ ምድር እንዴት ሰላማዊ ትሆን ነበረ። ቢያንስ የክርስቲያን ሕይወት የክርስቲያን ቤት እንዴት ሰላም ይሆን ነበረ። እኔ በጣም እዚህ ቦታ ላይ አስተውዬ ያየሁት ነገር ሰዎች የራሳቸውን አያነቡ። ሚስቶች የባሎችም ነው የሚያነቡት። ሚስቶች ሲያነቡ ባሎች ሆይ ሚስቶቻችሁን ውደዱ መራራም አትሁኑባቸው ተብሏል። ባሎች ሆይ ካለ ይሄ ነገር ለማን የተላከው ማለት ነው? ለባሎች ነው የተላከው። ስለዚህ ማንበብ ያለበት ባል ነው። አሁን ደብዳቤ ስንጽፍ ድሮ የምንጽፍበት እንትን አለ አይደል? ይድረስ ለተወደድሽ እህቴ ለሄርሜላ ተሰማ ብዬ ካነበብኩኝ ከጻፍኩኝ ረቂቅ ናት እንዴ የምታነበው? ላንቺ ነው መልእክቱ፣ ላንቺ ነው የምታነቢውም አንቺ ነሽ። እዛ ነገር ላይ act የምታደርጊው ወይም እርምጃ የምትወስጂውም አንቺ ነሽ የተጻፈው ጉዳይ ላይ። ባሎች ሆይ ብሎ ካለ ሐዋርያ ጳውሎስ ለሚስቶች አይደለም የተጻፈው፣ በቃ ለባሎች ነው። ባሎች ናቸው ማንበብ ያለባቸው። ስለዚህ demand አያደርጉም ማለት ነው። አልወደድከኝም ውደዳት ተብሏል፣ ክርስቶስ ቤተክርስቲያን ውደዳት አልወደድከኝም ብለው demand አያደርጉም ማለት ነው። ሚስቶች ሆይ የሚለውንም አብዛኛውን ጊዜ ካያችሁ ባሎች ናቸው የሚያነቡት። ተገዙ ተብሏል ተገዢ ይላሉ ማለት ነው። ማን ጻፈለት እሱን? የየራሳችንን ብናነብ ማለት ነው። ጌቶች ሆይ ከተባለ ለጌቶች ነው። ባሮች ሆይ ከተባለ ለባሮች ነው። ስለዚህ የተጻፈለት እያንዳንዱ audience ኡ ራሱ ቢያነበው ክፍሉን በጣም እግዚአብሔርም ይከብር ነበረ፣ ህይወታችንም በጣም በሰላም የተሞላ ይሆን ነበረ። ሐዋርያው ጳውሎስ እዚህ ጋር ማስተላለፍ የፈለገው መልእክት ምንድን ነው? ለምድራዊ ጌቶቻችሁ በምትገዙበት መገዛት ሰማያዊ ጌታችሁን ታስደስታላችሁ፣ ታከብራላችሁ። የሁሉም ጌታ ኢየሱስ ስለሆነ ከበላያችን ላሉት ጌቶች ወይንም አለቆች ስንታዘዝ የመጨረሻው ግብ ኢየሱስን መታዘዝ ይሆናል ማለት ነው። ደግሞ እዚህ ጋር የሚላቸው ነገር አለ። የምትታዘዙበት መንገድ ደግሞ ሰውን ለማስደሰትና ለታይታ ብላችሁ ሳይሆን በቅን ልብ ጌታን በመፍራት። ሁለት ነገሮችን ያፈርስና ሁለት ነገሮች ደግሞ ይሰጣቸዋል።
ሰውን ለማስደሰትና ለታይታ ብላችሁ ሳይሆን በቅን ልብ ጌታን በመፍራት። እነዚህን ሁለቱን ያጎደለ መታዘዝ ግን ጌቶቻችንን ወይንም ሰዎችን ለማስደሰት የምንሄደው ጉዞ ነው የሚሆነው። ያ ደግሞ እግዚአብሔርን ማሳዘን ይሆንብናል ማለት ነው። ነገር ግን በቅን ልብ ለታይታ ባልሆነ ወይንም ደግሞ አንዳንድ ጊዜ ሌሎችን ለመኮነን የሚደረግ መታዘዝ አለ። አንዳንድ ስራ ቦታዎች ላይ ምናምን ሌሎችን ለመኮነን ለታይታ እያደረግነው፣ እሷ በጣም ታዛዥ ናት፣ እሱ በጣም ትጉህ ነው፣ እሷ በጣም ጎበዝ ናት፣ እከሌ ግን ተብሎ ሌሎች እንዲኮነኑ በአንጻራዊነት ታይተን እኛ ጻድቅ እንድንባል የምናደርገው መታዘዝ አለ። ግን ለታይታ አታድርጉት ይላል። ሌሎችንም ለመኮነን አይደለም መታዘዝ ያለብን። ከዛ ደግሞ ጌታን በመፍራት ይላል። በቅን ልብ ካለ በኋላ ጌታን በመፍራት ሁለተኛ ቆሮንቶስ 5 ከ10 እስከ 11 እናንብብ። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል። እንግዲህ ጌታን መፍራት ምን ማለት እንደሆነ ስለምናውቅ ሰዎች የምንናገረውን እንዲቀበሉ ለማድረግ እንጥራለን። የእኛ ማንነት በእግዚአብሔር ዘንድ የተገለጠ ነው፣ ደግሞም በሕሊናችሁ ዘንድ ግልጽ ነው ብዬ ተስፋ አደርጋለሁኝ ይላል። እያንዳንዱ ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል። ስለዚህ ምን እናድርግ? ጌታን በመፍራት። እኛ ጌታን መፍራት ምን እንደሆነ የምናውቅ ሰዎች ስለሆንን የምናደርገውን ነገር ሁሉ ጌታን በመፍራት ነው የምናደርገው። ዋጋ እንዳለው at the end of the day በቀኑ መጨረሻ ዋጋ እንዳለው ስለምናውቅ so እነሱን በመታዘዝ ውስጥ የምንታዘዘው እርሱን እንደሆነ ሁሉ፣ ክርስቶስን እንደሆነ ሁሉ ባለመታዘዛችንም የማንታዘዘው እርሱን እንደሆነ ማወቅ አለብን። ጌታን በመፍራት ሲል አልታዘዝም ስል እኮ አልታዘዝም እያልኩ ያለሁት ጌታን ነው በሚል አይነት እሳቤ ነው ማድረግ ያለብን ማለት ነው። ሌላው ጌታን በመፍራት ማለት ጌታን በማስቀደም፣ የመጀመሪያው የሚሸልምም የሚቀጣም ጌታ አለ በማለት፣ ሁለተኛው ደግሞ ጌታን በማስቀደም። በነገራችን ላይ ይሄ ሙሉ ለሙሉ መገዛት የሚባል ነገር ለእግዚአብሔር ብቻ ነው እንጂ ለሰው ጌታን በመፍራት ጌታን በማስቀደም ነው የምንታዘዘው። ባለፈውም ስናይ ነበር አይደለ? ለምሳሌ ሚስቶች ለባሎቻችሁ ተገዙ ብሎ ባሏ ብድግ ብሎ እንስረቅ ቢላት፣ ባሏ ብድግ ብሎ የሆነ ነገር ወንጀል እንስራ ቢላት ወይ ኃጢአት እንስራ ቢላት በጌታ ለባሎቻችሁ ተገዙ ስለሚል ያቺ ማሰሪያ ናት። መጀመሪያ የምታዘዘው ጌታን ነው። ጌታን በማያከብር በየትኛውም ትእዛዝ ግን አልገደድም። ስለዚህ ባሮችም ለጌቶቻቸው ሲታዘዙ ጌታን በመፍራት ጌታን በማስቀደም፣ ሰውን በመፍራት የሚደረግ መታዘዝ አንዳንድ ጊዜ እግዚአብሔርን ከመፍራት ያጎለናል። ሰውን በመፍራት የምናደርጋቸው ነገሮች እግዚአብሔርን ከመፍራት ሕይወት ሊያስወጡን ይችላሉ። ግን ጌታን በማስቀደም ሙሉ በሙሉ የምንገዛው ለሱ ስለሆነ ማለት ነው። ጌታን ያላማከለ መገዛት መጽሐፍ ቅዱሳዊ አይደለም። ዘፍጥረት ምዕራፍ 39 ላይ የዮሴፍን ታሪክ እናውቀዋለን። ዮሴፍ በጣም የሚገዛ ሰው ነው አይደለ? ለጌታው በጣም የሚገዛ ሰው ነው። ጶጢፋራ ቤት ሲኖር በቃ ሁሉን ነገር የተባለውን ነገር ሁሉ በስነ ስርዓት ይፈጽማል፣ ያደርጋል። ጶጢፋራ ጌታው ከሆነ ደግሞ የጶጢፋራ ሚስት እመቤቱ ናት። ስለዚህ እሷም የምትለውን ነገር ሁሉ ይታዘዛታል፣ ያደርጋል ያለችውን ነገር ሁሉ። ግን አብረን እንተኛ አለችው አንድ ቀን መጥታ፣ አይ ይሄ አይሆንም አላት። ለምን? እግዚአብሔርን መፍራት የጶጢፋራን ሚስት ከመፍራት ይበልጣል፣ ዮሴፍ ውስጥ ያለው ማለት ነው። በዮሴፍ ውስጥ ያለው እግዚአብሔርን መፍራት የጶጢፋራን ሚስት ከመፍራት ይበልጣል። Ultimately ዮሴፍ መታዘዝ የሚፈልገው እግዚአብሔርን ነው እንጂ ይችን ሴት አይደለም። እሷን በመታዘዝ ውስጥ እሷን በሱ ላይ ያስቀመጣትን እግዚአብሔርን ነው እየታዘዘ ያለው። ስለዚህ ምንድን ነው ያላት? ጌታዬ ከሚበላው እንጀራና ከአንቺ ውጪ ምንም የሚያውቀው ነገር የለም እዚህ ቤት ውስጥ ሁሉን ነገር በእጄ አሳልፎ ሰጥቶኛል። ይሄንን አሁን የምትይኝን ኃጢአት በእግዚአብሔር ፊት አላደርገውም አላት። አሁን ዮሴፍ በእግዚአብሔር ፊት እንደሚኖር የሚያውቅ ሰው ነው። በጶጢፋራ ሚስት ፊት ብቻ አይደለም የሚኖረው። ስለዚህ ስንታዘዝ ምን እያደረግን ነው? በእግዚአብሔር ፊት እንደሚኖር ሰው ጌታን እያስቀደምን፣ መጀመሪያ ጌታን ያማከለ ነው ወይ ትእዛዙ እያለን ጌታን እያስቀደምን ነው የምንታዘዘው ማለት ነው። አንደኛ ቆሮንቶስ 7:23 እንደዚህ ይላል፣ በዋጋ ተገዝታችኋል፣ ስለዚህ የሰው ባሪያ አትሁኑ ይላል።
አሁን የጌታ ባሪያ በመሆን ውስጥ ነው የሌላ ሰው ባሪያ የምንሆነው እንጂ ጌታን ባላማከለ ሁኔታ የሰው ባሪያ ስንሆን ግን ይሄ አይገባም። በዋጋ እኮ ተገዝታችኋል። መጀመሪያ ባሪያ ልትሆኑ የሚገባው በዋጋ ለገዛችሁ ነው። በእሱ ስር ሆናችሁ እሱን ባማከለ፣ እሱን ባስቀደመ፣ እሱን በሚፈራ ልብ ለሌሎች ሰዎች ትታዘዛላችሁ ነው እያለ ማለት ነው ያለው ሐዋርያ ጳውሎስ። ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይም ጌታ ምን አለ? ስጋን የሚገድሉትን አትፍሯቸው፣ ይልቁንም ስጋን ከገደለ በኋላ መንፈስና ነፍስን በሲኦል ሊያኖራቸው የሚችለውን እሱን ፍሩ፣ የምትፈሩትን አሳያችኋለሁኝ ይላቸዋል። ስለዚህ ለስጋ ጌቶቻችን ከመጠን ያለፈ ትኩረት በመስጠት ጌታን ችላ ልንል አይገባም። ጌታን እስካከበረ ድረስ ነው condition ኑ፣ ጌታን ያከብራል ወይ ነው። አናንያ፣ አዛሪያ፣ ሚሳኤልንም ካየናቸው ዳንኤል መጽሐፍ ላይ ወደዛ እሳት ሊጥላቸው ንጉሱ መጣ። መስገድ አለባችሁ ላቆምኩት ምስል ሲላቸው አይ አንሰግድም እኛ ለዚህ ያሉ፣ ወደ እሳት እጥላችኋለሁ ሲላቸው የሰጡት መልስ በጣም የሚገርም ነው። ንጉሥ ሆይ 1000 ዓመት ንገስ፣ በቃ እኛ ከአንተ ንግስና ጋር ችግር የለብንም። አንተ ላይ እያመፅን አይደለም፣ አመፀኞች ስለሆንን አይደለም። 1000 ዓመት ንገስ፣ ለዚህ ላቆምከው ምስል ግን አንሰግድም። ወደ እሳት ውስጥ ብትከተንም አምላካችን ከዚህ ከሚነደው ከእቶኑ እሳት ያድነናል። ባያድነንም ግን ለዚህ ላቆምከው ምስል እንደማንሰግድ ይህንን እወቅ። በፍጹም አክብሮት ማለት ነው። አሁን እስከ ዛሬ ያየናቸው ነገሮች፣ ከቅድም ጀምሮ ያየናቸው ነገሮች፣ ሚስቶች ለምሳሌ ባሎቻቸው ኃጢአት እንዲያደርጉ ወይንም ሕግ እንዲተላለፉ ወንጀል እንዲፈጽሙ ቢጠይቋቸው እንደ አናንያና እንደ አዛሪያ ሚሳኤል ነው መልስ መስጠት ያለባቸው። ክብሩን ባልነካ መልኩ ማለት ነው። በማዋረድ ሂድ አንተ ኃጢአተኛ፣ እኔ ከአንተ ጋር እንደዚህ ይኸው እግዚአብሔር ይቀስፍሃል ምናምን ምናምን በሚል ሳይሆን በጣም ወድሃለሁ፣ አከብርሃለሁ፣ ለአንተ መገዛት እንዳለብኝም አውቃለሁ፣ ነገር ግን በዚህ ነገር እንዳልተባበር የእግዚአብሔር ቃል ያዘኛል። ይሄ ነው መሆን ያለበት። ኃጢአትም ወንጀልም ይሁን አግባብነት የጎደለው ነገር በሚጠየቁበት ሰዓት respect ባለው አክብሮት ባለው ድምፅ ነው መመለስ ያለባቸው። ልክ እንደነ አናንያ ማለት ነው። ዮሴፍም አላበሻቀጣትም ያችን ሴት፣ ይገባታል እኮ ነው የምንለው አይደል እኛ መበሻቀጥ፣ ግን አላበሻቀጣትም። ጌታዬ እኮ በሁሉ ነገር ላይ አምኖኛል። እኔ ደግሞ በአንቺ ፊት ብቻ ሳይሆን በእግዚአብሔርም ፊት የምኖር ሰው ነኝ። ስለዚህ አሁን ያልሽውን ነገር አላደርገውም። ያ ነገር ዋጋ ያስከፍላል። አዎ ያስከፍላል። ዮሴፍን እስር ቤት አስጥሎታል። አዎ ዋጋ ያስከፍላል። አሁን ዛሬ እኛም ጌቶቻችን በሁሉ ነገር ታዘዙ ሲሉን ባንታዘዛቸው ዋጋ ያስከፍላል። አዎ አንዳንድ ጊዜ የተለያየ አይነት ብልሹ አሰራር ባለበት ቢሮ ውስጥ ከሆነ የሚሰሩት ቅዱሳን የዛ ነገር ተባባሪ እንዲሆኑ አለቆቻቸው ሲጠይቋቸው አይ እኔ ጌታን በመፍራትና በቅን ልብ ነው መታዘዝ የምፈልገው። ጌታን መፍራት ማለት ደግሞ ጌታን ማስቀደም ማለት ስለሆነ አሁን በምትለው ነገር እንዳልሳተፍ የጌታ ቃል ያዘኛል። አልሳተፍም በሚሉበት ሰዓት እንደ ዮሴፍ ዋጋ ሊያስከፍል ይችላል። እግዚአብሔር ግን በጊዜው ይመጣል። ስለዚህ በዚህ ልብ ነው ማድረግ ያለብን ማለት ነው። ጌታ የሚቀጣም የሚሸልምም እንደሆነ በማወቅ ከዛ ደግሞ እንደገና ጌታን በማስቀደም ነው የምናደርገው። ከዛ በኋላ የምታደርጉትን ሁሉ ይላል ቁጥር 23 ላይ የምታደርጉትን ሁሉ በሙሉ ልባችሁ አድርጉት ይላል። ለምንድን ነው በሙሉ ልባችን እንድናደርግ የተጠየቅነው? አንደኛ የሚያዛችሁ ሰው ነው፣ የምታደርጉት ግን ለጌታ ነው። በየትኛውም ቦታ እኮ ጌታ ከሰማይ እያንጎዳጎዳ አይደለም የሚያዘን አይደል? በባሎቻችን ውስጥ ባሎቻችንን ስንታዘዝ የሚያዘን ባላችን ነው፣ የምንታዘዘው ግን ጌታን ነው። እዚሁ ክፍል ላይ ይናገራል። የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ለጌታ ቢሆን እንደምናደርገው ማለት ነው። ሁላችንም እኮ እናውቀዋለን አይደል? ለጌታ መሆኑን በመረዳት ብናደርግ ነገሮችን እንዴት በሙሉ አቅማችን በመሰጠት በቅን ልብ እግዚአብሔርን በመፍራት ለታይታ ባልሆነ መንገድ እንደምናደርግ እናውቀዋለን። እና የምታደርጉትን ሁሉ እንደዛ ቆጥራችሁ አድርጉት፣ በሙሉ ኃይላችሁ አድርጉት። በነገራችን ላይ በሙሉ ኃይላችን የምናደርገውን ነገር ማድረግ የሚለምድብን ነገር ነው። አንዳንድ ሰው ለምዶበት ምንም ነገር በሙሉ ኃይሉ አያደርግም። ሐዋርያው ጳውሎስን የተመለከትነው እንደሆነ ሲቃወም በሙሉ ኃይሉ ነው የሚቃወም፣ ሲያሳድድ በሙሉ ኃይሉ ነው የሚያሳድደው፣ ሲመለስም በሙሉ ኃይሉ ነው የተመለሰው፣ ወንጌልን ሲሰብክ በሙሉ ኃይሉ ነው የሰበከው። ይሄ ለብ ያለ አይነት አቋም አይኑራችሁ ነው። በቃ የምታደርጉትን በሙሉ ኃይላችሁ አድርጉት፣ በሙሉ ልባችሁ አድርጉት። በቃ እጃችሁ ላይ የገባውን ነገር በሙሉ ልባችሁ አድርጉት። በቃ እግዚአብሔር እኮ ይመጣል።
አሁን እኛ በቤተ ክርስቲያን ውስጥ ለምሳሌ ያለን ኃላፊነት ናታኒምነት ወይንም ቤተ ክርስቲያን ማጽዳት ከሆነ ያንን በሙሉ ኃይላችን በሙሉ ልባችን ስናደርገው እግዚአብሔር ይመጣል። የሚቀጥለውን ነገር ካሰበልን ይነግረናል፣ ወይንም ሽልማቱን ይዞ ይመጣል እግዚአብሔር። ማንኛውንም ነገር በቢሮም በቤትም በአገልግሎትም በየትኛውም ስፍራ የምታደርጉትን ነገር በቸልተኝነት ሳይሆን በሙሉ ልባችሁ ተሰጥታችሁ አድርጉት እያለ ነው የእግዚአብሔር ቃል። እንደውም በብሉይ ኪዳን ላይ ሲናገር በቸልተኝነት የእግዚአብሔርን ስራ የሚሰራ የተረገመ ይሁን ይላል። ግን ችግሩ ምንድን ነው? እንደውም አንድ ሰው ሲናገር ስሰማ ማርቲን ሉተር ምን አለ? ሰይጣን ቤተክርስቲያንን ያታለለበት ትልቁ መንገድ አለ የአምልኮ ስፍራችንን በማጥበብ ነው አለ። አምልኳችን በዚያች ግድግዳ የተገደበች እንደሆነ እንድናስብ በማድረግ ነው ቤተክርስቲያንን ያታለላት ወይንም የሸወዳት በአዲሱ ቋንቋ እንደዛ ብሎ ተናገረ ይባላል። ያ ባይሆን ግን የአምልኮ ስፍራችን ቢሮአችን የአምልኮ ስፍራ እንደሆነ፣ ትዳራችን የአምልኮ ዘይቤ እንደሆነ፣ ከልጆቻችን ጋር ያለን ግንኙነት አምልኮ እንደሆነ፣ በገንዘባችን ላይ የምንወስነው ውሳኔ፣ የምናቅዳቸው እቅዶች የአምልኳችን ክፍል እንደሆኑ፣ ህይወታችን በአጠቃላይ አምልኮ እንደሆነ ብናስብ በጣም ትልቅ ለውጥ ይመጣ ነበር። ግን አምልኳችን በእነዚህ አራት ግድግዳዎች ውስጥ ተገድቦ ቁጭ ብሏል። ሰዎች ቤተክርስቲያን ሲመጡ ብቻ ነገሮችን በሙሉ ልባቸው ማድረግ እንዳለባቸው ያስባሉ። ከዛ ሰኞ ጠዋት ቢሮ ሲገቡ ከሚገቡበት ሰዓት ጀምሮ መለገም ይጀምራሉ፣ ማላገጥ ይጀምራሉ። እና ይሄ ከመንፈሳዊ ነገር ጋር ምን አገናኘው ይላሉ። ግን አምልኮ ነው። ቢሮ የምንገባበት ሰዓት ልክ ለአገልግሎት እንደምንመጣበት ሰዓት አምልኮ ነው። ቢሮ ገብተን የምንታዘዘውን ነገር የምንሰራበት ኃይላችን ልክ እግዚአብሔርን ለመውደድና ለማምለክ እንደምናደርገው አምልኳችን ነው። ከልጆቻችን ጋር ከትዳራችንም ጋር ያለን ነገር አምልኮ መሆኑን ብናውቅ ኖሮ በሙሉ ኃይላችን እናደርጋለን። እና ይለምዳል፣ በቃ ይለምዳል። ለምዶበት እንደዛ የሚያደርግ አለ፣ ደግሞ ለምዶበት ከዛ በታች የሚኖር ሰው አለ። ያ ሳይሆን ሲቀር ግን ግባችን ቅድም ያየነው ይሆናል ማለት ነው። ሰውን ማስደሰት። ሰውን ማስደሰት የተሳሳተ ግብ ነው። ገላትያ ምዕራፍ 1 ቁጥር 10 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ ይላል። ወይስ ሰዎችን ደስ ለማሰኘት እየተጣጣርኩ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር። ይሄ ማለት ግን አሮጋንት እንሆናለን። የሆነ በቃ ሰውን offend የሚያደርግ የሚያበሳጭ፣ በቃ ለሰው ግድ የሌለው፣ በቃ ዋናው ጌታ ነው፣ ጌታ ልቤን ያውቃል እያልን ስለ ሰዎች ምንም ግድ የሌለን እንሆናለን ማለት አይደለም። ይሄ አለመሆኑን ደግሞ በሌላ ክፍል ላይ ይናገራል። አንደኛ ተሰሎንቄ 2 ከ4 እስከ 5 ላይ ሄደን እኔ ግብ ሊሆን አይገባም ነው እያለ ያለው ሐዋርያው። አንደኛ ተሰሎንቄ ምዕራፍ 2 ከ4 እስከ 5 ድረስ እንደዚህ ይላል። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ይህንንም የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አይደለም። የሽንገላ ቃል ከቶ እንዳልተናገርን ወይም ስስትን ለመሸፈን ብለን አስመሳዮች እንዳልሆንን ታውቃላችሁ። ለዚህም እግዚአብሔር ምስክራችን ነው ይላል። አሁን ሰዎችን ለማስደሰት አይደለም ይሄንን የምናደርገው፣ እግዚአብሔርን ለማስደሰት ነው ይላል። ያ ደግሞ መፈተሻው ምንድን ነው? አሁን ያደረግኩት ነገር ሰውን ለማስደሰት ነው ወይንስ እግዚአብሔርን ለማስደሰት ነው የሚለውን ነገር መፈተሻውን ነገር ሲያቀርብ ምን ይላል? የምናቀርበው ልመና ከስህተት ወይንም ከክፉ ዓላማ ወይም እናንተን ለማታለል ከመፈለግ የመነጨ አይደለም። ሰዎችን እየሸነገልን ለራሳችን ጥቅም በማመቻቸት አይደለም ይህንን እያደረግን ያለ ነው። የራሳችንን ጥቅም በመፈለግ ሳይሆን መዳናቸውን ለማፍጠን። አንዳንድ ጊዜ የሰዎችን መዳን ለማፍጠን ደስ የማይሰኙበትን ነገር ማስወገድ ክፋት የለውም። አንደኛ ቆሮንቶስ 10 ከ31 እስከ 33ን እንየው ይህንን ሐሳብ እንዲያስረግጥልን። እንደዚህ ይላል። እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። ለአይሁድም ሆነ ለግሪኮች ወይም ለእግዚአብሔር ቤተክርስቲያን መሰናክል አትሁኑ። አያችሁ፣ መሰናክል ላለመሆን የምናደርጋቸውን ነገር ሰውን ደስ ለማሰኘት እየሆነ እንደሆነ ሊሰማን አይገባም። ማሰናከያ ላለመሆን አንዳንድ ጊዜ መብታችንን የሚገባንን ነገር ልንጥል እንችላለን። ግን motive ኣችን የመነሻ ሀሳባችን ምንድን ነው ከተባለ የእነሱን መዳን ለማፍጠን ነው እንጂ እነሱን ለማሳሳት ለጥቅማችን ለማመቻቸት በስስት አይደለም። ይሄንን እያደረግን ያለ ነው፣ ማሰናከያ ላለመሆን። እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር፣ አሁን እርስ በርሱ የሚጣረስ አይመስልም? የሐዋርያው ጳውሎስ ሀሳብ ራሱ ሰውን ለማስደሰት አልጥርም ይልና ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ። ለምን? ምክንያቱ ግን እዚህ ጋር አለ፣ ብዙዎች ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነርሱ የሚጠቅመውን እሻለሁና። ለምሳሌ ወንጌልን ስናገለግል የምናገለግልበትን ማህበረሰብ አውድ ጠብቀን በምናገለግልበት ሰዓት እያስመሰልን አይደለም። ወደ ሀገራችን ወንጌልን ይዘው የመጡ ሰዎች፣ እኔ የሐዋሳ ልጅ ስለሆንኩኝ ወደዛ አካባቢ ወደ ሲዳማ ውስጥ ወንጌል ይዘው የመጡ ሰዎችን አያቸዋለሁኝ። ሚሽነሪዎች ማለት ናቸው፣ ፈረንጆች ናቸው። ባሉበት ሀገር በሀገራቸው የሚለብሱት እንደዛ እንዳልሆነ እርግጠኛ ነኝ። ግን እዛ ሲመጡ የአካባቢውን ማህበረሰብ ለአእምሮ የሚመች አለባበስን መርጠው፣ የአካባቢውን ማህበረሰብ ምግብ ለምደው፣ ቋንቋ ለምደው፣ በነገር ሁሉ ሰውን ሁሉ በሁሉም ረገድ ደስ ለማሰኘት ማለት ነው። ሰዎች አሁን የሆነ ፓስታቸውን ምናምን ቀቅለው እያወጡ ከሚያዋሯቸው፣ እየበሉ ከሚያዋሯቸው የእነሱን ምግብ እየበሉ ቢያዋሯቸው በተሻለ ሁኔታ ልባቸው ተከፍቶ ይሰሟቸዋል። እዛ አካባቢ አገራቸው የሚለብሱትን አሜሪካ ወይንም አውሮፓ የሚለብሱትን ሱሪ ምናምን ለብሰው ከሚያናግሯቸው የእነሱ አይነት አለባበስ ለብሰው ቢያዋሯቸው ልባቸው ይከፈታል። ስለዚህ እነዚህ ሰዎች ስለ ወንጌል ሲሉ ወንጌልን compromise አያደርጉም እንጂ ስለ ወንጌል ሲሉ በሁሉ ረገድ ሰውን ሁሉ ደስ ለማሰኘት ማድረግ ያለባቸውን ነገር እያደረጉ ነውና የሰዎችን መዳን ለማፍጠን መብታችንን ስንተው ነው እንጂ ከዛ ውጪ በሆነ ነገር ግን የእግዚአብሔርን ቃል compromise እያደረግን ወይንም የራሳችንን ጥቅም ለማካበት ብለን ሰዎችን ደስ ለማሰኘት መሄድ የለብንም። በዚህ ውስጥ እግዚአብሔርን ስለምናሳዝን ማለት ነው። ከልብ በሆነው መታዘዛችን ደስ ሲሰኙ አለቆቻችን ኢየሱስን ያዩታል። በዛ ውስጥ ደግሞ እች ልጅ ለምንድን ነው ሰው አየኝ አላየኝ ሳትል እንደዚህ ስራዋን በትጋት የምትሰራው? በነገራችን ላይ ይገለጣል እኮ አይደለ? የማይገለጥ የተሰወረ የለም ይላል የእግዚአብሔርም ቃል። የማይገለጥ የተሰወረ ነገር የለም። ጊዜ ይፈጅ ይሆናል። ለታይታ ብሎ የማይሰራ ሰው፣ አለቆቼ አዩኝ አላዩኝ ብሎ የማይሰራ ሰው እንደዛኛው ለታይታ እንደሚሰራ ሰው ፈጥኖ ምስጋና ላይቀበል ይችላል። ግን ጊዜ ይፈተዋል ያንን ነገር። ከጊዜ ብዛት መጠየቅ ይጀምራል ያ አለቃ። ሳልቀጣት ሳልቆጣጠራት እኔ በሌለሁበት እንዴት ነው እንደዚህ ልትሰራ የቻለችው ብሎ ሲጠይቅ ኢየሱስን ያገኘዋል ማለት ነው። ክርስቲያን ስለሆነች፣ በጌታ ስለሆነች፣ አማኝ ስለሆነች ሲባል ብዙ ሰዎች በአገራችን በሰዎች ሕይወት በሚያሰሯቸው ሰራተኞች ሕይወት ጌታን ያዩና ጌታን የተቀበሉ ሰዎች አሉ። ታማኝነታቸውን አይተው አዩኝ አላዩኝ ብለው ስራቸውን በስነ ስርዓት መስራታቸውን አይተው ጥያቄ ፈጥሮባቸው ከጀርባቸው ያለው ኢየሱስ መሆኑን የተመለከቱ ሰዎች አሉ። ያም ባይሆን ግን ብድራትን ከጌታ እንደምንቀበል ቆጥረን እንድንሰራ ደግሞ መጽሐፍ ቅዱስ ያበረታታናል። ምናልባትም አመትም 2 ዓመትም 5 ዓመትም 10 ዓመትም በታማኝነት እዛ መስሪያ ቤት እየሰራን ግን ሁል ጊዜ ስማችን እየጠፋ ምንም አይነት ሙገሳም ሆነ ሽልማት ሳንቀበል ማበረታቻም ሳይደረግልን ልንቆይ እንችላለን። ግድ የለም ብድራታችሁን ከጌታ ትቀበላላችሁ ነው የሚለው። በምድር ሁሉን ነገር እንዲከፈለን መጠበቅ አያስፈልግም። ብድራት የሚሰጥ ጌታ ስለሆነ ማለት ነው። ስለዚህ ባሮች ለታይታ ቢያገለግሉ ያለ አድሎ የሚከፍለው የሁሉ ጌታ ኢየሱስ አለ እያላቸው ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ እንደምታውቁት በክርስቶስ የፍርድ ወንበር ፊት እንደምንቀርብ ይናገራልና በክርስቶስ የፍርድ ወንበር ፊት ስንቀርብ በአገልግሎት አገልግሎት ብለን እኛ በዛች አራት ግድግዳ ውስጥ በሰፋነው ነገር ብቻ አይደለም የምንጠየቀው። ባሪያ ከነበርክ በባርነትህ ኢየሱስን አሳይተሃል ወይ? ኢየሱስን አክብረሃል ወይ? ጌታ ከነበርክ በጌትነትህ ኢየሱስ ከብሯል ወይ? ሚስት ከነበርሽ በሚስትነትሽ ኢየሱስ ከብሯል ወይ? ልጆች ከነበራችሁ፣ ወላጆች ከነበራችሁ በእነዚህ ሁሉ ነገር ውስጥ ኢየሱስ ከብሯል ወይ የሚለው አንዱ ጥያቄ ነው የሚሆነው ማለት ነው። ከዛ ምዕራፍ 4 ቁጥር 1 ላይ መጥቶ እንግዲህ ጌቶች ለባሮች የተነገረውን ብቻ ሰምተው እንዳይሄዱና ባሮቻቸው ላይ ጫና በማድረግ ብቻ የራሳቸውን ኃላፊነት የማይወጡ ሰዎች እንዳይሆኑ ኃላፊነታቸውን ይነግራቸዋል። Fairness መኖር አለበት። At least የተስተካከለ ነገር እንዲኖር ማለት ነው። እናንተም ደግሞ እንደዚህ ነው ማድረግ ያለባችሁ ይላል። ሁለተኛ ቆሮንቶስ 8 ከ13 እስከ 15 አንብቤ እጨርሳለሁ።
እንደዚህ ይላል። ይህንን የምንለው እናንተ ተቸግራችሁ ሌሎች ይድላቸው ለማለት ሳይሆን ሁላችሁም እኩል እንድትሆኑ ነው። ይሄ ነው የሐዋርያው ጳውሎስ intention ወይንም ሀሳብ ማለት ነው። አንዱ ላይ ጫና ለማድረግ አይደለም። ባሮች ላይ ጫና አድርጎ ጌቶች እንዲያመሰግኑት አይደለም ይህንን የሚያደርገው። እዚህም ቦታ ላይ ስጦታ እየሰበሰበ ያለበት ቦታ ነውና ይህን ስጦታ የምንሰበስበው እናንተ ተቸግራችሁ ሌሎች ይድላቸው ለማለት ሳይሆን ሁላችሁም እኩል እንድትሆኑ ነው። Fairness እንዲመጣ ነው። በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ያሟላል፣ የእነርሱ ደግሞ በተራው የእናንተን ጉድለት ያሟላል። በዚህም ያላችሁን እኩል ትካፈላላችሁ። ይህም ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበም አልጎደለበትም ተብሎ እንደተጻፈው ነው ይላልና fairness እንዲኖር፣ ትክክል የሆነ ነገር እንዲመጣ፣ ትክክል እንዲሆን፣ ክርስቶስ እንዲታይ በጌትነትም በባርነትም በሚስትነትም በባልነትም በወላጅነትም በልጅነትም በእነዚህ ሁሉ ውስጥ fair የሆነ ነገር፣ ወላጆችም እንዲህ አድርጉ፣ ልጆችም እንዲህ አታድርጉ፣ ሚስቶችም እንዲህ አድርጉ፣ ባሎችም እንዲህ አታድርጉ ብለው ልክ እንዴት ነው እኛ ሀገር ትልልቅ ሰዎች ሰው ሲያስታርቁ አንተም ተው አንቺም ተይ ብለው አይደለም የሚያስታርቁት። ሐዋርያው ጳውሎስም እርቅ እንዲሆን፣ ሰላም እንዲሆን፣ ትክክል እንዲሆን፣ የጌታ ስም እንዳይሰደብ፣ ይሄ ባሪያ በቃ ኢየሱስ ኢየሱስ ማለት ከጀመረ ወዲህ አልታዘዛለ እንዳይባል። ስለዚህ በእያንዳንዱ የህይወታችን ክፍል፣ በትዳራችን፣ ከልጆቻችን ጋር ባለን ግንኙነት፣ በስራችን፣ በየትኛውም አቅጣጫ ጌታን ማወቃችንና ኢየሱስ የህይወታችን ጌታ መሆኑ በጎ ለውጥን ነው ሊያስከትል የሚገባው። ያ ካልሆነ ግን ሰዎች ጌታን አያዩትም። ለውጦች ሊመዘገቡ ይገባል። እንደውም በህይወታችን ጌታን የተቀበለች አንዲት ሚስት ባሏ አማኝ ባይሆን ከህይወቷ ይማራል እንዳለን ማለት ነው ጴጥሮስ። ጌቶችም እንደዛ ከባሮቻቸው ህይወት ሊማሩ ይገባል። አመጸብኝ እንደውም ከማለት ይልቅ እንዴ ተለውጧል፣ ምንድን ነው የለወጠው ብለው እንዲያዩት ጌታን ያደርጋቸዋል። ጌቶችም እንደዛው ሲለወጡ ባሮች ጌታን ያልተቀበሉ እንደሆነ ጌታዬ ከበፊት ይልቅ ቸር ሆነ፣ ለጋስ ሆነ፣ ምህረት ያደርግልኝ ጀመረ፣ ጫና ያቀልልኝ ጀመረ፣ ምንድን ነው ብለው ሲጠይቁ ኢየሱስ በህይወቱ ይታያል። እና በህይወታችን ነገሮች እንደዚህ ጌታን በመፍራት በቅንነት የሚደረጉ ከሆነ፣ ለጌታ እንደምናደርግ የምናደርጋቸው ከሆነ ኢየሱስ ይታያል፣ ኢየሱስ ይከብርበታል። ዋናው አለቃችን የሁላችንም ጌታ በሰማይ ያለው ኢየሱስ ስለሆነ ይህንን በማሰብ እንድናደርገው ነው። እንግዲህ ምዕራፍ 3 ቁጥር 22 እስከ ምዕራፍ 4 ቁጥር 1 ድረስ ባለው ይህንን ነበረ እኔ ማየት የቻልኩት። የተወዳችሁ ተመልካቾቻችን ዛሬ እንግዲህ ቆላስይስ ምዕራፍ 3 ከቁጥር 18 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ ያለውን እንደዚህ ነበር የተመለከትነው። ሳምንት ከምዕራፍ 4 ቁጥር 2 ጀምሮ ያለውን ይዘን እንመጣለን። እስከ ሳምንት እንግዲህ እየጸለያችሁ የእግዚአብሔርን ቃል እያጠናችሁ እንድትቆዩን እናሳስባለን። ደግሞ እነዚህን ቪዲዮዎች ለብዙዎች እንዲደርስ share እንድታደርጉ በጌታ ፍቅር እንጠይቃችኋለን። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።